ልቀቀኝ በቃ።
ደግመሽ ንገሪኝ።
እሺ ልቀቀኝ።
አፈቅረዋለሁ።
እጄን እያሳመምከኝ ነው።
አብርሃምን አፈቅረዋለሁ ብለሽ ደግመሽ
ምን አገባኝ? አንተ መንገድ ይጠበቅብኛል። እጄን እያሳመምከኝ ነው። ልቀቀኝ፣ ልቀቀኝ።
ፍቅር ድገሚልኝ።
እያሰብክበት ከዛ ስንወጣ ወይ እሱን ካስወጣን በኋላ የምትመልስልኝ ነገር ቢኖር ይሄንን ነገር ነው። ምክንያቱም እንደዚህ ልንቀጥል አንችልም አብርሃም።
እሺ እሺ፣ ፍቅር እንውጣ በእናትሽ። እኔ ጭንቅላት እያመመኝ ነው። እንውጣ
Okay። አብርሃም ምን
ቤትሽ ነው አይደለ? ውጣ ውጭ።
በጣም ብዙ ቦታ ላይ ሲያወራ ሰማዋለሁ እና ያንተ እርድና ምኑ ጋር ነው?
እሺ አንዴ በእናትህ እንግዳ አድርጌ ጠራሁት መጣ።
እስቲ አንዴ
ምንድን ነው ሌላ ነገር?
በቃ ማለት ቆያችሁብኝ። በዚህ ቆየ ከተደወለልኝና ምናልባት መምጣቱ ተገቢ አልነበረም።
ለምን የማይመጣው?
የመጣው ወንድ ልጅ አይደለ?
ጋበዝኩት።
ጀግና ጀግና እያጫወታ አልነበር? እስቲ ጀግና ጀግና እያጫወታ ነበር።
እሺ ጀግና ጀግና ጫውታ። እሺ
ችግር የለውም።
ምን አብርሃም ምን
ቤትሽ ነው አይደለ? ውጣ ውጭ።
እያልኩት እኮ
ስለ ቤት እያወራ ነው። ስለ ቤት እያወራ ነው። እይ ፎቶ ማለት ምናልባት ማረጋገጥ ከፈለግ ሌላ ስም ልትሰጠኝ እንዳትሞክርሽ። ከዚህ በፊት በተደጋጋሚ ሌላ ስም እየሰጠኝ ነበር አቶ አብርሃም።
ምንድን ነው? ስለዚህ ከዚህ በፊት ታዲያ ሌላ ቦታ አውሯ እኔ ቤት ነው እንዴ የምትሰበሰቡት?
አሁን ይኸውልሽ ጀግናሽን ይዘሽልኝ የምትወጪ ከሆነ ጀግናሽን ይዘሽልኝ
ቆይ አንዴ፣ ይሄ ፎቶ ነው የልቤ ልቤ ሰጠ። ይሄ ፎቶ እኮ መውረድ የሚችል ነገር ነው። አንዴ እስቲ በእናትህ
ስለ ማውረድ አይደለም ባይዜ ማለት አብዛኛውን ነገር
ምንድን ነው ቤት ቤት እያደረገች ነው ያለኸው? በማ ቤት ነው የምታዛው?
በጣም እንዴ ልትክጂ ነው ማለት መብቴ ባይሆን እኮ መግባት አልችልም ነበር።
ምን ማለት ነው?
ገብቶሻል?
ቁልፍ ስላለክ ነው የገባኸው።
በቃ ያለው ቤት መብት ስላለኝ ነው የገባሁት።
ቁልፍ ስላለክ ነው የገባኸው።
አንዴ መብቴ እንዳልሆነ በሱ ፊት ልታሳየኝ አትሞክሪ። መብት አለኝ በደንብ።
በቤቴ ገብተህ ታዲያ
ይህንን ነገር እንዲያረጋግጥ እፈልጋለሁ። ቤቴ ነው ማረጋገጥ ከፈለግ አረጋግጥ። ውጣ።
ፎቶ እኮ ነው። ምንድን ነው ይሄናል? ምን ያለክ መሰለክ? የጋብቻ ወረቀት እያሳየክ እኮ ነው የሚመስለው።
እሺ፣ በጣም ብዙ ቦታ
በጣም እየታገስኩት ነው። ይሄ ልጅ እዚህ ቤት ውስጥ ምንም የለውም። ቆይ አንድ ጥያቄ ልጠይቅሽ፣ መልሽልኝ። እዚህ ቤት ውስጥ ምንም ነገር የለውም።
አዎ።
አንገቱን አንጠልጥዬ አስወጣዋለሁ። ሌባ ነው ይሄ ልጅ። እዚህ ቤት ውስጥ ምንም ከሌለው
እኔ አስወጣዋለሁ። በቃ ጭቅጭቅ መፍጠር አይፈጠርም። እኔ እምቢ ካለ እኮ ጆሮውን ይዘው ያስወጡታል።
ያለ አንቺ ፍቃድ እዚህ ቤት ውስጥ ገብቶ የመቀመጥ መብት የለውም። ሲቀጥል ልክስክስ ሌባ ነው እንጂ እንደዚህ አይነት ዝም ብሎ ቦታ ላይ አይገኝም ነበረ።
እኮ nice። ዝም ብሎ እንዳነከኝሽ አብርሃም እንዳነከኝ።
እሺ አሁን ሌላ ነገር አይፈጠር። በቃ አንድ ቆይ አብርሃም፣ እኔ አናግረዋለሁ።
እንዳይነካኝ። አሁን ይኸውልሽ
አንተ ግባ በቃ።
ማንን አንጠልጥዬ እንደማስወጣ በቃ በግልጽ ነው። አሁን ጥበቃውን መጥራት
እሺ አንዴ አብርሃም፣ ወይኔ ጌታ ሆይ፣ ኧረ በእግዚአብሔር ዝም በሉ።
አስቀይመዋለሁ።
ምንድን ነው የምትፈልገው አንተ?
ብዙ መጨቃጨቅ አይጠበቅብንም። እኔ ጥበቃውን ጠርቼ አስወጣዋለሁ።
ማን
አላውቀውም፣ ማንም አያውቀውም።
ማን ስለሆንክ? ማን ስለሆንክ? እስቲ ይሄ ነኝ በል።
እስቲ ማለት
ማን ነው ውሉ ላይ ፈረመው? እስቲ ማን ነው?
አሁን ስለ ውል አይደለም ማለት
ምንድን ነው ደላሎቹን አናግረህልኝ ቤት ያገኘኸው አንተ ነህ። አመሰግናለሁ። ለዛ ሌላ ሌላ ነገር እኮ መፍጠር አይጠበቅብህም። ቤቱ የኔ ነው። የፈለግኩትን ሰው የማምጣትም የማስወጣትም መብት አለኝ። ገባ?
Thank you ፍቅር።
አጉል አዛዥ አዛዥ አይቃጣት።
ማለት
ስለተኮፈስክ ወይስ የሆነ ነገር ስላደረግ ፍቅር አፈራህም? እሺ
እኔ ምንም እንዳልተኮፈ
እስቲ በእናትህ አብርሃም፣ እስቲ በእናትህ ተወኝ። እሺ አንተ ዝም ብለህ አንዴ ጠብቀኝ።
እኔን ታስቀይመኛለህ።
አዳምጪ። አንድ ጊዜ ፍቀጂልኝና ይሄ ልጅ አስቀይሜ ላስወጣው ከዚህ ቤት።
ተው፣ ችግር የለም አብርሃም።
እኔ ለእሱ እንደማላንስ ታውቂያለሽ።
እንተዋወቃለን
ምንም ነገር ማድረግ አይጠበቅብህም።
ለእሱ እንደማላንስ
አንተ ችግር ከማን ጋር ነው?
እጄን አይደለም እየሰማሽ ነው?
ችግር ከማን ጋር ነው?
እጄን አይደለም ማባክነው ማማሰያ ስጥኝና እየኮረኮምኩ አስወጣዋለሁ።
አብርሃም እንደዚህ ስሚ፣ ይኸውልሽ ፍቅር ማለት ቆም ብለሽ ለማሰብ ሞክሪ።
ምንድን ነው ማስበው?
ይህ በቃ እየተጫወተብሽ እንደሆነ ለምንድን ነው ማገናዘብ ያቃተሽ? ፍቅር አዳምጪ።
እሺ የሚጫወትብኝ ከሆነ እኔ ነው ሲጀመር የሰው ሰው እንትን ባትል ደስ ይለኛል።
አዳምጪኝ። ህይወት ያለው ሰው ነው። እሺ ስሚ፣ ህይወት ያለው ሰው ነው።
ባስብ። እሺ
በቃ አሁን ላይ ትዳሩን መመለስ
ስለ ራሱ ህይወት ራሱ እንትን ይበል በቃ።
አሁን ይኸውልሽ
እኔ እኮ ህይወቱ ልቀቀኝ፣ ልቀቀኝ፣ እሺ ልቀቀኝ።
አንዴ አዳምጪኝ።
ምንድን ነው?
ከዚህ በኋላ እንዳትጠጋት ነይ ፍቅር።
አንዴ ቆይ አንዴ አንዴ
ፍቅር እየሰማሽ ነው? ልጁ ማለት ነው ከኔ ጋር ያወራል። ከዚህ በኋላ አንቺ መግባት አይጠበቅብሽም። ቁጭ ያለሽ ምን የፈለከው ማስቀደሙ ትወጣለህ። በተለይ ትወጣለህ። ገባህ? ቤቷ ነው። መውጣት ካለብን ሁለታችን እንወጣለን።
አዳምጪኝ።
የራሷ ቤት ነው አይደለ? ይኸውልህ አንተ
አንዴ ፉ ምንድን ነው የፈለግከው? አንዴ ምንድን ነው የፈለግከው አንተ? ማን ነው በእኔ ህይወት የሚጫወተው? ማን ነው በእኔ ህይወት የሚጫወተው?
አንተ
እዚህ ጋር ቁጭ በይ አንዴ። ቁጭ በይ አንዴ። እኔ ላናግረው እስኪ።
አብርሃም እስኪ ይመልስ እስኪ እንስማው። እሺ ምንድን ነው የምትለው? ኧረ በእግዚአብሔር ምንድን ነው የምትለው?
ፍቀጂልኝ። ፍቅር ለምንድን ነው እንትን እንዲህ የምትሆኚው? እና እኔ ላናግረው በቃ።
ላናግረው ምናምን እያልኩ ወንድሜ እኔና አብርሃም የምንተዋወቅ ሰዎች ነን።
ፈልገህ የመጣኸው ነው።
እሺ አልነካህም አባቴ። ይኸውልህ አሁን እንደ ወንድ ልጅ ቆም ቆም ብለን ስናወራ እንደ ትልቅ ሰው ልጅቷ ላይ ባትጮህ ደስ ይለኛል። ገብቶሃል?
ምን ስትጫወትብኝ አይተሃል? ምን ሲያደርገኝ አይተሃል?
የሆነ ጊዜ ላይ ገባሽ።
ፍቅር አንዴ እሰይ ይጫወትብኝ በይው። Okay ይጫወትብኝ በይው ንገሪው።
ይኸውልህ ለራሴ ህይወት ራሴ ይጨነቃለሁ። መውጣት ምንም ማስረዳት ምናምን አይጠበቅብህም። አንተ እኮ ድሮ ለእኔ ስም ሰጠኸኝ። በቃ ስንት ነገር አውርተህ ጨርሰሃል። ዛሬ ቤቴ ለምን መጣ? ለምን መጣ?
ነገ ይገባሻል።
ምንድን ነው የሚገባኝ?
እያንዳንዱ ነገር ነገ ዛሬ ላይ እንዲህ መሆኔ
ምንድን ነው የሚገባኝ? እስኪ ይሄ ነገር በለኝ። ወይኔ
ረጋ ብለሽ ቁጭ ብለሽ አውሪው። እንዴ ፍቅር ምን እየሆንሽለት ነው? እየተናደድሽለት። ረጋ ብለሽ ፈታ ብለሽ አትጨናነቂ።
እሺ ታዳምጪኝ ታዳምጪኝ።
እያዳመጥን ነው።
እሺ ተናገር።
አብርሃም አንተ እንዳታወራ ፍቅር ወደ ራስሽ ተመለሽ።
እያዳመጥን ነው።
ምን
ፍቅር እየተጫወተብሽ ነው።
እየሰማሽ ነው?
ምንድን ነው የሚጫወትብኝ?
በቃ
እኔ እና እሱ ያለን ግንኙነት ታውቃለህ። ይህንን ራሱ እንደዚህ እንደዚህ ብለህ እኮ ጠይቀህ መልሱን ለማግኘት ፈቃደኛ አልሆንክም። አንተ በራስህ መንገድ ነው የፈለግከው ነገር።
ፍቅር ሞኝ አትሁን።
ልጠይቅሽ፣ ልጅነት አለበት ልበል? ልጁ ስንት ዓመቱ ነው ግን?
አብርሃም ዝም በለው። ከእሱ ጋር እንትን አያስፈልግም። ምልልስ
ተራ ተባር ላይ ነው ያደገው መሰለኝ። የሆነ ዱርዬ ነው።
በዚህ አብርሃም አሪፍ ለመሆን አትሞክር። አውቃለሁ፣ ማንነትህን ጠንቅቄ አውቃለሁ እኮ።
ለማንኛውም አሁን ውጣለን።
እሺ።
እኔ የሰው ልጅ ውጣ እየተባለ እንዴት አይወጣም? እንዴ አንተን እኮ ማለት ነው ውጣ እያለችው እኮ ነው ያለችው። እንዴ አለ ፍላጎት በግድ ነው እንዴ ውጣ አትመጥነኝም ብላለች። ውጣ አላት በቃ።
እሺ አሁን የምፈልገው ነገር ቢኖር ውጣ።
ውጣ በቃ።
እሺ ቤቴን ለቀህ ውጣልኝ።
ውጣ።
እሺ
እንዴ
እኔ ማንን ማስወጣት እንዳለብኝ ዘበኛ
ውጣ።
ምንድን ነው የምትፈልገው? እሺ ምንድን ነው የምትፈልገው?
ፖሊስ ይዘህ ይውጣ።
ኧረ አብርሃም በእግዚአብሔር የማይመስል ነገር እንትን አትበልና።
እስኪ ማንን
አብርሃም የማይመስል አትመጣ።
ምን እየፈለገ ነው? እኔ
እሺ ምንድን ነው የፈለገው?
ቆም ብለሽ ለማሰብ አብርሃም የራሱን ህይወት ለማስተካከል ነው ይህን ሁሉ ነገር እያደረገ ያለው፣ እየተጠቀመብሽ ያለው።
እሺ ምን?
ወደ ራስሽ ተመለሽ ፍቅር። ፍቅር እኔ ነኝ የሚሻልሽ። እሺ እንድትኝ አይደለም ፍቅር፣ እሺ እንድትኝ አይደለም። ወደ ራስሽ ተመለሺ፣ ማገናዘብ ጀምሪ ፍቅር። ፍቅር እየተጫወተብሽ ነው።
እሺ
በቃ በዚህ ልክ እንዲጫወትብሽ አልፈልግም። ሁሉንም ነገር ጠንቅቄ አውቃለሁ።
እንዳንተ ማሰቢያ ጭንቅላት እንዳለክ እኮ እኔም አእምሮ አለኝ፣ ማሰብ እችላለሁ። ገባ? በቃ አመዛዝኜ የማደርገው ነገር ማልጸጸትበትን ነገር ነው የማደርገው።
አውቅሻለሁ እኮ። እንዴት እንደዚህ አይነት ውሳኔ ወስነሽ ከእሱ ጋር ትሆኛለሽ? ትዳር ያለው ሰው እኮ ነው።
እኔ እና እሱ ያለን ግንኙነት ከየት ታውቃለህ አንተ? ዝም ብለህ ለምንድን ነው የምትዘባርቀው? የሰው ሰው ለምንድን ነው የሌላ ስም የምትሰጠው?
ሌላ የተለየ ግንኙነት ባይኖርሽ ከእኔን አትገፊኝም ነበር ፍቅር።
ማንም አልገፋህም። ታውቃለህ፣ ራስህ ነህ የማይመስል ነገር እንትን ብለህ ተመነጫጭቀህ ከእኔ ህይወት የወጣኸው።
ፍቅር
ስለዚህ ሌላ ነገር መፍጠር አይጠበቅብህም። ይሄ ነገር የልብ ልብ የሰጠህ ይሄ ፎቶ ከሆነ ችግር የለም፣ ፎቶ እኮ ነው። ዋና በልብ ላይ ነው። እሺ ፍቅር ገባ?
ፍቅር እኔ ነገ እንደሚጸጽትሽ አውቃለሁ።
አይጸጽተኝም።
ሁሉንም ነገር ነገ ዋጋ ትከፊበታለሽ ፍቅር።
አይጸጽተኝም።
ፍቅር አንድ ጊዜ ቤት ውስጥ ዞር ዞር ብለሽ በደንብ አድርገሽ check አድርጊ። ልጁ ማለት ነው ቁልፍ ከነበረው ይሄኔ ብዙ ዕቃ ሽጦብሻል። ስለዚህ check አድርጊ።
አብርሃም በተደጋጋሚ እንደዚህ አይነት ስያሜ እየሰጠኝ ነው። የሌለኝን ስያሜ እየሰጠኝ ነው። አብርሃም ስለ ዱርዬነት እያወራህ ነው። አብርሃም
ኧረ በእናታችሁ በእግዚአብሔር።
እንዳትጠጋኝ፣ እንዳትጠጋኝ።
እሺ ምንድን ነው የምትፈልጉት? እሺ አንተ ምንድን ነው የምትፈልገው? አሁን
በተደጋጋሚ እንደዚህ አይነት ነገር እየተናገርክ
አብርሃም ዝም በል በቃ። አብርሃም ዝም በል፣ ችግር የለም።
እፈነክተዋለሁ። የምሬ ነው ፍቅር፣ ትዕግስቴ እያለቀ ነው።
በቃ እሺ አንተ ቁጭ አድርገውና ግባ፣ ግባ፣ እረፍት አድርግ። ችግር የለም።
እፈነክተውና እወጣለሁ።
አንተ እኔን ትፈነክተኛለህ?
እፈነክትና እወጣለሁ።
ወንድ ነህ፣ ወንድ ነህ።
እሺ
ወንድነቴን ላሳየህ።
እሺ አንድ አብርሃም ተው፣ አብርሃም በእግዚአብሔር ምንድን ነው ሌላ ነገር መፍጠር ነው እኛ የምንፈልገው? በቃ እሺ እሺ ተው በቃ።
ትዕግስት ማይገባ ደቀቅ። እሺ
እኔ እንትን እላለሁ። እኔ እንትን ሁሉ ነገር
ለቅኝና እሱ ወንድ ነው።
ምንድን ነው የምትፈልገው?
አንተ እስቲ ምንህን ተማምነህ
ምንድን ነው ደም ነው ያማረ?
ትዕግስት ማይገባው ከሆነ ማሳየት ባለብኝ ልክ አሳየው።
ምንህን ተማምነህ ምንህን ተማምነህ ከዚህ በፊት ብዙ ነገሮችን አድርገሃል።
ችግር የለም።
ዝም ብያለሁ አብርሃም።
ምንድን ነው? እሺ እንዴ በእናትህ ዝም ብለህ ስማኝ።
ስነ ስርዓቱን ያዘ።
ምንድን ነው የፈለግከው? እሺ ለምንድን ነው ቤት የመጣኸው?
ከየት ያውቀኛል? አንቺ ዱርዬ ነው ምናምን እያለ አብርሃም